ዕንባቆም ምዕራፍ 2 ቁጥር 1 ጀምሮ ስትመለከቱ እንዲህ የሚል ቃል አለ። በመጠበቂያዬ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ እቆያለሁ። ምን እንደሚለኝ ለክርክሩም የሚሰጠውን መልስ ለማወቅ እጠባበቃለሁ። የእግዚአብሔር መልስ። እግዚአብሔርም እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል፣ እርሱም አይዋሽም። የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶም አይዘገይም። በእርግጥ ይመጣል፣ ከቶም አይዘገይም። አሜን። ማን ነው ያለ? እስኪ ጩኹና አይዘገይም በሉት። እግዚአብሔር ለእናንተ የተናገረው ነገር ከሁኔታዎች ጋር ስታስተያዩ የዘገየ ቢመስልም ዛሬ ግን የእግዚአብሔር መንፈስ ለእናንተ ይናገራል። አልዘገየም፣ አይዘገይምም። እስኪ አይዘገይም በሉት ጩሁና። ዛሬ ለአንድ ሰው ማወጅ እፈልጋለሁ አይዘገይም በሚል ሐሳብ ጩሁና አይዘገይም በሉት እስኪ። ከእግዚአብሔር የምትፈልጉት መልስ ከዚህ በኋላ አይዘገይም። ከእግዚአብሔር ዘንድ መልስ የጠበቃችሁ ሰዎች፣ ክርክር ያላችሁ፣ ጥያቄ ይዛችሁ የመጣችሁ፣ ባለፈው ዓመት ከባለፈው በስቲያ ከጥያቄ ጋር የከረማችሁ ሰዎች በኢየሱስ ስም እናገራለሁ፣ አይዘገይም፣ አይዘገይም እላለሁ። ዛሬ በዚህ ሳምንት አንዳንድ ሰዎች ከመልሳቸው ጋር ይገናኛሉ። ዛሬ ከሰዓት በኋላ ብዙዎች መልሳቸውን ይቀበላሉ። አይዘገይም። እስኪ ጩኹና አይዘገይም በሉት። ከጥያቄ ጋር የምታመልኩ፣ ከጥያቄ ጋር የምትመሩ፣ ከጥያቄ ጋር የምታገለግሉ፣ ከጥያቄ ጋር የምትነግዱ፣ ጥያቄውን ይዛችሁ ግን ሁሉን እያደረጋችሁ የምትገኙ እግዚአብሔር ለክርክራችሁ መልስ ልኳል። ዛሬ አይዘገይም፣ አይዘገይም። ራእያችሁ፣ ህልማችሁ የተወሰነለትን ጊዜ ይጠብቃል። አሜን ነው ወይ? የእናንተ ነገር እንዲፈጸም እግዚአብሔር የወሰነው ጊዜ አለ። የእናንተ ነገር እንዲከናወን እግዚአብሔር ያዘጋጀው ዘመን አለ። የእናንተ ነገር ወደ ተግባር ወደ አካል እንዲቀየር እግዚአብሔር ያዘጋጀው የጊዜ ሰሌዳ አለ። እግዚአብሔር ባዘጋጀው ጊዜ የእናንተ ነገር አካል ያገኛል። ጊዜው አሁን ደርሷል። ጊዜው አሁን ደርሷል። ጊዜው አሁን ደርሷል። አሜን፣ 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 አሜን። አጠገብ ላለው ሰው ጊዜው አሁን ደርሷል በሉት። አመቺቮ ሳፓያ ጊዜው አሁን ደርሷል። እግዚአብሔር እነዚህን የምትመለከቷቸውን በሙሉ ፀሐይን፣ ጨረቃን፣ ጨለማን፣ ብርሃንን፣ የሚፈሰውን ወንዝ፣ ተራሮችን በሙሉ የፈጠረው በጊዜያቸው ነው። ከጊዜ ውጭ የተፈጠረ ነገር የለም። ከጊዜ ውጭ አጋጣሚ የበቀለ ነገር የለም። እግዚአብሔር ሁሉንም የሰራው በፕሮግራም ነው። ከእግዚአብሔር ፕሮግራም ውጭ የሆነ ነገር በዚህ ምድር የለም። ስለዚህ የእኛም ነገር ዛሬ በእግዚአብሔር ፕሮግራም ይሆናል። እግዚአብሔር ለእናንተ ያዘጋጀው አንድ ቀን አለ። የመልስ ቀን ይባላል። ለጸለያችሁት ጸሎት መልስ የምታገኙበት፣ ተንበርክካችሁ ላለቀሳችሁት ለቅሶ ሳቅን እግዚአብሔር የሚልክበት፣ ብቸኛ የሆናችሁበትን ፋንታ እግዚአብሔር በብዙ ሕዝብ የምትታጀቡበትን ዘመን የሚያመጣበት እግዚአብሔር ለእናንተ ያዘጋጀው ቀን ደርሷል ይለኛል እግዚአብሔር። አሜን፣ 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 አሜን። እግዚአብሔር ለእናንተ ያዘጋጀው ቀን አሁን ነው። እስኪ የኔ ቀን አሁን ነው በሉት። የኔ ራእይ የሚፈጸምበት ዛሬ ነው። እግዚአብሔር ያሳየኝ ነገር የሚገለጥበት ዛሬ ነው። እግዚአብሔር የኔን ራእይ በአደባባይ የሚፈጽምበት ዘመን ነው ይሄ። ምክንያቱም አንዳንድ ሰዎች የምታዩትና የምትኖሩት ኑሮ ተመጣጣኝ ስላይደለ፣ የኑሮ ስታንዳርድ በጣም የወረደ ስለሆነ፣ ያየው ራእይ ደግሞ በጣም የወጣ ስለሆነ ለመናገር ፈርታችሁ በልባችሁ የደበቃችሁ ሰዎች በትክክል ነው ያየኸው፣ አልተሳሳታችሁም። ነገ ታገኘዋለህ። ያ ራእይ ወስዶ ከፍታ ላይ ያቆመሃል። ያ ያየኸው ራእይ የሚፈጸምበት ዘመን 2011 ነው።
በዚህ በ2011 በሁለተኛው ወር በአራተኛው ቀን ለሚያምኑት አውጃለሁ፣ ይፈጸማል፣ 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 ይፈጸማል። እስኪ አንድ ሰው ጮሆ ይፈጸማል ይበል። ሄይ፣ ይፈጸማል። ጠላት አይኑ እያየ ይፈጸማል። መርገም እያየ ይፈጸማል። ብሎ የሳቁ እያዩ በኢየሱስ ስም ይፈጸማል። አንተ ሰው ዛሬ ትንሽ ልትሆን ትችላለህ። ከአንተ ጀርባ ግን ትልቅ ራእይ አለ። ቤተሰብ እያየ ይፈጸማል። አገር እያየ ይፈጸማል። ህዝብ እያየ ይፈጸማል። እስኪ ከኔ ጋር ይፈጸማል። Come on፣ ይፈጸማል። ራእዩ ሳይደርስ አደጋ አይገልም። ራእዩ ሳይደርስ ህይወት አያልፍም። ራእዩ ሳይፈጸም በድንገት አትሞትም። ራእዩ ሳይደርስ፣ ራእዩ ሳይፈጸም የቤተሰብ መርገም አይዝም። ራእዩ ሳይፈጸም በአጭር ዕድሜ አትሞትም። ይፈጸማል፣ ይፈጸማል፣ ይፈጸማል። ሃሌሉያ። ምን ይላል? ምን ይላል? እስኪ ድገሙና ንገሩኝ። ትልቅ ራእይ ያያችሁ ሰዎች እዚህ ውስጥ እንዳላችሁ የጌታ መንፈስ እየተናገረኝ ነው። ትልቅ ራእይ። አሁን ያላችሁበት የኑሯችሁ ደረጃ እጅግ በጣም የወረደ ነው፣ ግን ያያችሁት ራእይ በጣም ከፍ ያለ ነው። አይፈጸምም ብሎ የሚያደናቅፍ መልእክት ያስተላልፉ ይስሙ። ይፈጸማል። የሚፈጽመው ያሳየ ራሱ እግዚአብሔር ነው። ራእዩን ያሳያችሁ እግዚአብሔር ስለሆነ፣ በልባችሁ የሞላው እሱ እግዚአብሔር ስለሆነ፣ የሚፈጽመውም እግዚአብሔር ነው። ራእያችሁ እስከሚፈጸም ድረስ በሕይወታችሁ የሚያልፈው challenge ሁሉ ትዕግስት ይኖራችሁ። ራእዩ ያያችሁት ራእይ የሚፈጸም ነው። ውሸት አይደለም፣ እውነት ነው። ተራ ራእይ አይደለም፣ የሚፈጸም ራእይ ነው። ራእዩ እስከሚፈጸም በሕይወታችሁ የሚያልፍ ከፍተኛ ችግር ይኖራል። ነገር ግን መቋቋም የምትችሉበትን ኃይል እግዚአብሔር ይሰጣችኋል። ዮሴፍ ያየው ራእይ እስከሚፈጸም ድረስ እጆቹና እግሮቹ በብረት ሰንሰለት ታሰሩ። እጁና እግሩ በብረት ሰንሰለት መታሰሩ ራእዩ መፈጸሙን አልከለከለም። የምታልፉት አሁን እያያችሁ ያላችሁት አስቸጋሪ ሁኔታ ያያችሁትን ደርሳችሁ እንዳትወርሱ ሊከለክላችሁ አይችልም። አልፈህ ትወርሳለህ፣ አልፈህ ትገዛለህ፣ አልፈህ ትጨብጣለህ፣ አልፈህ መድረስ ይሆንልሃል። አሁን ራእዩን የምታይበት ዓመት አይደለም ይሄ ዓመት። ያኔ ያየኸውን አሁን የምትወርስበት ነው። 2011 ራእይ የምታዩበት ዓመት አይደለም። ራእይ አይታችኋል። ብዙ ሰዎች ያያችሁትን የምትይዙበት ዓመት ነው ይሄ ዓመት። አሜን ነው ወይ? ያየኸውን የምትወርስበት፣ ያየሽውን የምትወርሽበት ዘመን ነው ይሄ ዘመን። እስኪ ማን ነው እወርሳለሁ የሚል? እወርሳለሁ የሚል? ራእዩ የተወሰነለትን ጊዜ ይጠብቃል። አሜን ነው። እርሱም አይዋሽም። ምን አይልም? አይዋሽም። ይዋሽ ዘንድ እግዚአብሔር ሰው አይደለም። ከተናገረ የተናገረውን ይፈጽማል። ከእግዚአብሔር አፍ የወጣው ቃል ሳይሰራ የሚመለስ ከንቱ ቃል አይደለም። ኃይል አለውና ይሰራል። ጉልበት አለውና ይሰራል። ስልጣን አለውና ይሰራል። እስኪ ይሰራል በሉት። ይሰራል። ዛሬ ያያችሁት ዛሬ ለምን አልተፈጸመም ብላችሁ እንዳታጎረመርሙ። ራእዩ የሚፈጸምበት ዘመን አለ። ቀረ ብሎ ሰይጣን እየጨፈረ ያንተ ራእይ በድንገት ይፈጸማል። አሜን፣ አሜን፣ አሜን። በጣም የሚገርም ነገር በመንፈስ እሰማለሁ። ብዙ ሰዎች ራእያቸው በመፈጸሙ ምክንያት ለብዙዎች የመነጋገሪያ አጀንዳ ይሆናሉ። አየሁ በመንፈሴ። በአንተ ጉዳይ ብዙ ሰው ይነጋገራል። በአንተ ጉዳይ ብዙ ሰው ይነጋገራል። አሜን፣ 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 አሜን። በብዙ ሰዎች ጉዳይ የተነጋገራችሁ ሰዎች፣ አሁን ብዙ ሰዎች በእናንተ ጉዳይ ይነጋገራሉ። አነጋጋሪ የሆነ ጉብኝት ይሆናል። አሜን፣ አሜን፣ አሜን። ራእዩ ይፈጸማል። እስኪ ጩኹና ራእዩ ይፈጸማል በሉት። ራእዩ እስከሚፈጸም ድረስ እውነት ውሸት ይሆናል፣ ውሸት እውነት ይሆናል። ግን ትዕግስት ይኑራችሁ። ራእዩ እስከሚፈጸም ድረስ ከፍታ መያዝ ያለበት ሰው ሸለቆ ላይ ሆኖ ሸለቆን መያዝ የሚገባ ሰው ከፍታን ይይዛል። ራእዩ እስከሚፈጸም ክብር የሚገባው ሰው ውርደት ለብሶ፣ ውርደት የሚገባው ሰው ክብር ለብሶ በአደባባይ ይዞራል፣ ራእዩ እስከሚፈጸም። ከዚህ የተነሳ ብዙ ጊዜ በክርክር ነው የምንኖረው። ለምን እንዲህ ይሆናል? እኔ እንዲህ ሆንኩ፣ እሱ እንዲህ ሆነ። ከሌሎች ጋር እኛን እያስተያየን ግራ የምንጋባበት ብዙ ቀናቶች ያጋጥሙናል። ራስን ከማንም ጋር compare ማድረግ የለብህም፣ ማስተያየት የለብህም። አንተን ማስተያየት ያለብህ ከራእዩ ጋር ነው። አሜን፣ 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 አሜን። ራእዩ ሲፈጸም ሁሉ ቦታውን ያገኛል። ሁሉን አሜን ነው። ከፍታውን መያዝ ያለበት ወደ ከፍታ ይሄዳል። መሳቅ ያለበት ይስቃል። ክብር የሚገባው ክብሩን ያገኛል። አሜን፣ አሜን፣ አሜን። ራእዩ እስከሚፈጸም ድረስ ነገሮች ሁሉ ዝብርቅርቅርቅ ይላሉ። ያኔ በጥያቄ እንሞላለን፣ ግራ እንጋባለን፣ ተስፋ እንቆርጣለን። ነገር ግን ራእዩ ሲፈጸም ሁሉ ቦታውን ያገኛል። በዚህ ዓመት ሁሉ ቦታውን ያገኛል። ሁሉ ቦታውን ይይዛል። ሁሉ ቦታውን ይይዛል። ያንተን ቦታ የያዘ ቦታህን ላንተ ይለቃል። ቦታህን ላንተ ይለቃል። የብዙዎቻችሁ ቦታ ሲለቀቅ አያለሁ። የብዙ ሰዎች ቦታ ሲለቀቅ አያለሁ። ብዙ ሰዎች ቦታቸውን ሲይዙ አያለሁ። ብዙ ሰዎች ማዕረጋቸውን ሲያገኙ አያለሁ። ብዙ ሰዎች ደረጃቸውን ሲወጡ አያለሁ። ብዙ ሰዎች ማግኘት የሚገባቸውን ክብር ሲያገኙ አያለሁ። ብዙ ሰዎች የተነገረላቸውን የተስፋን ቃል ሲጨብጡ አያለሁ። አሜን፣ አሜን፣ አሜን። ራእዩ ይፈጸማል። ለራእዩ የተወሰነለት ጊዜ አሁን ነው። አሁን ነው። የሚዘገይ ቢመስልም ጠብቀው። የሚዘገይ ቢመስልም ምን አድርገው? ንገሩት እስኪ። የሚዘገይ ቢመስልም ጠብቀው በሉት። አሜን፣ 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 አሜን። እስኪ የሚዘገይ ቢመስልም ጠብቀው በሉት። የሚዘገይ ቢመስልም ጠብቀው በሉት። ቢዘገይም በእርግጥ ይመጣል። እርሱ አይዋሽም። ሃሌሉያ፣ ሃሌሉያ። ቢዘገይም በእርግጥ ይመጣል። እርሱ አይዋሽም። ሃሌሉያ። እኔ ልብ ላይ ያለው መልእክት ዛሬ አይዘገይም የሚል ነው። የማን ጉዳይ ይሁን ማን ይሁን አላውቅም። የጌታ መንፈስ በልቤ ላይ ያቃጭለኛል። አይዘገይም፣ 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 አይዘገይም። ትንቢታዊ ቋንቋ ነው ማውጀው። አይዘገይም፣ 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 አይዘገይም። መንገድ ላይ ያለ ነገር አይዘገይም፣ አይዘገይም። ወደ እናንተ እየመጣ ጠላት stuck ያደረገው ነገር አይዘገይም፣ አይዘገይም። ወደ እናንተ እየፈሰሰ ያለውን ምንጭ ጠላት የገደበውን ትንቢት እናገራለሁ፣ ይፈሳል ወደ እናንተ ከዚህ በኋላ። አይዘገይም፣ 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 አይዘገይም። ሃሌሉያ። አለ እዚህ ሲባል ሌላ ቦታ መገኘት ይሆናል ከዚህ በኋላ። አይዘገይም፣ አይዘገይም። እናገራለሁ፣ አይዘገይም። የቤተሰቦቻችሁ ጉዳይ አይዘገይም። ዛሬ ለልጆቻችሁ፣ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለአገራችሁ መልእክት ይዛችሁ ነው የምትሄዱት። አይዘገይም የሚል መልእክት አየር ላይ አውጃለሁ፣ አይዘገይም። ደመና ላይ አውጃለሁ፣ አይዘገይም። በደንብ ስሙኝ። ይህንን ቃል በሚናገርበት ጊዜ አምናችሁ አሜን የምትሉ ሰዎች ዛሬ ቀኑ ጥቅምት 4 ነው። ጥቅምት 5 ላይ፣ ጥቅምት 6 ላይ፣ ጥቅምት 7 ላይ ተአምራትን የሚያዩ ሰዎች አሉ። ተአምርን የሚያዩ ሰዎች አሉ። ተአምራት የሚያጋጥማቸው ሰዎች አሉ።
ያልተጠበቀ ታምር የሚያጋጥማቸው ሰዎች አሉ። ሃሌሉያ ሃሌሉያ። ደመና የለም፣ ነፋስ የለም፣ ምልክት የለም፣ ትንቢት ግን አለ። ሸለቋችሁ በድንገት በውሃ ሲሞላ ትመለከታላችሁ። አይዘገይም፣ አይዘገይም። ተናገርኩ፣ አይዘገይም። አውጃለሁ፣ አይዘገይም። ይህንን ቃል በሕይወታችሁ እዘራለሁ፣ አይዘገይም። ዊላሳ ማሃቼ ኤፎሳ ፕራማሻ ላናሳሎ ፍራሲያና ማንዶ አይዘገይም። ሃሌሉያ፣ አይዘገይም። ተለቀቀ ሲባል አሜን ያላችሁ፣ ከተለቀቀ በኋላ እዛ አካባቢ እንዲያዝ ያደረገ ኃይል ተሰበረ። አይዘገይም ከዚህ በኋላ። አንዳንድ ሰዎች ተስፋ በመቁረጥ ስሜት እንደ ድሮ እየሄዳችሁ ድንገት የእናንተ ነገር በቅሎ ይገኛል። እንደ ባለፈው ተስፋ ቆርጣችሁ ያው ነው እያላችሁ እየሄዳችሁ አይዘገይም ያለው እግዚአብሔር መንገድ ላይ ይገናኛል፣ ይገናኛል። ይህንን ቃል ዘራው በእናንተ ሕይወት። ጠላትም ይስማ፣ ሟርተኛም ይስማ፣ ደጋምም ይስማ፣ ደብተራም ይስማ፣ ምቀኛም ይስማ፣ ስንፍናም ይስማ፣ እንደ ንብ የከበባችሁ ጠላቶቻችሁም ይስሙ። አይዘገይም፣ ፈጠነ። አይዘገይም፣ ፈጥኗል። ዊላ ሶፍራዲያ አንዳያ ሴክራቤያ አይዘገይም። አሚንቻ ዱቫሴ ፊላ ሶፕሮኖማ ሻካያ ሌዛ ሱርትራል ጃንጂ ሾካ ፋሲያ። ረጅም ዓመት አንዳንድ ሰዎችን ወቅቶ የቆየውን የበሽታን እሾክ እግዚአብሔር ሲነቅል አየው። ረጅም ዓመት አንዳንዶቹን ያጎበጠውን የድህነትን እሾክ እግዚአብሔር ሲነቅል አየሁ። ብዙ ሰዎች አንገታቸውን አቀርቅሮ አጎብጦ ከሚሄዱበት ቀና ብሎ ከሰዎች ጋር ሲቀላቀሉ አየሁ። ተስፋቸው ሲለመልም አየሁ። ህልማቸው እውን ሲሆን አየሁ። ራእያቸው ሲፈጸም አየሁ፣ አየሁ። የእናንተ ነገር ፈጥኖ የሚቀየረው እኔ በሚናገረው ቃል ሳይሆን እኔ የሚናገረውን ቃል ስታምን ነው። ወይም ደግሞ በእምነት ስትቀበል ነው። ወይም ደግሞ የእምነትን ከፍታ ስትረግጥ ብቻ ነው። አሜን ነው ወይ? አዎ። ራእያችሁ የሚፈጸምበት ጊዜ ተወስኗል። ራእያችሁ የሚፈጸምበት ጊዜ ተወስኗል። የታመማችሁ ሰዎች እናንተ የምትፈወሱበትን ቀን እግዚአብሔር ወስኗል። እናንተ ልትወስኑ አትችሉ። ምክንያቱም አንተ ትናንት ብትፈወስ አትጠላም ነበረ፣ ግን አልተፈወስክም። እግዚአብሔር ላንተ ያዘጋጀው የፈውስ ቀን አለ። ባለጠጋ መሆን የምትፈልጉ ሰዎች እናንተ ያኔ ባለጠጋ ብትሆኑ አትጠሉም፣ ግን እግዚአብሔር ለእናንተ ለባለጠግነታችሁ ያዘጋጀውና የወሰነው ቀን አለ። ቀኑ ላይ ስትደርሱ ቀኑ ነው ራሱ ባለጠጋ የሚያደርጋችሁ። ሁሉ እግዚአብሔር በወሰነው መንገድ ይሆናል።